በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ አባቶቻችን አይንተ እግዚአብሔር ካህናት፣ ወንድሞቻችን ላይካነ ምስጢር ዲያቆናት፣ ምዕመናን ወምዕመናት እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? በቸርነቱ በምሕረቱ ጠብቆ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሁን የምንገኘው በጀርመንና አካባቢው ሀገረ ስብከት ሚዲያ ክፍል ሲሆን በዛሬው መርሃ ግብራችን በጀርመን ሀገር ሊገዛ ስለታቀደው ገዳም ከገዳም አብይ ኮሚቴ ጋር ስለነበረው በወርሃ ግንቦት ስለነበረው እንቅስቃሴ እንዲሁም ደግሞ ለእናንተ ተጨማሪ ግንዛቤ እንዲኖራችሁ ጥያቄዎችን ይዘንላችሁ ቀርበናል። አስቀድመን መርሃ ግብራችንን በጸሎት እንጀምራለን። መርሃ ግብራችንን ሊቀ ሕሩያን ዶክተር መርሻ በጸሎት ይከፍቱልናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱሳን አምላክ ልዑል እግዚአብሔር ሆይ፣ በቸርነት ጠብቀህ በዚህ መንገድ ስለሰበሰብከን እናመሰግናለን። የምንነጋገርበትን ሁሉ ባርከህ ለሕዝቡ እንዲደርስ በሕዝቡም ላይ ስራ እንዲሰራ እንድታበቃልን ቅዱስ ፈቃድ ይሁንልን። አምላካችን ሆይ፣ ሀገራችንን ሰላሟን እንድትመልስልን፣ ሕዝቡን ምዕመናንን በአንድነት እንድትጠብቅልን፣ በሰማዕትነት የሚያልፉ አባቶቻችን እናቶቻችን በረከታቸው እንዲያድርብን ቅዱስ ፈቃድ ይሁንልን። አገልግለን በረከት እንድናገኝ የአባቶቻችንን ቡራኬያቸው እንዳይለየን ቅዱስ ፈቃድ ይሁንልን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። ሊቀ ሕሩያን እግዚአብሔር ይስጥልን። እንግዲህ አሁን የምንገኘው በጀርመንና አካባቢው ሀገረ ስብከት ሚዲያ ክፍል እንደሆነ አስቀድመን አሳውቀናችኋል። ከዚህ በመቀጠል እንግዲህ በመካከላችን የሚገኙትን የገዳም አብይ ክፍል አባላትን አስተዋውቃችኋለሁኝ። በመጀመሪያ ሊቀ ሕሩያን ዶክተር መርሻ አለኸኝ የሀገረ ስብከታችን ጸሐፊ እና የገዳም ክፍል ኃላፊ፣ በመቀጠል አቶ ሰለሞን ዘሪሁን የገዳም ክፍል ጸሐፊ፣ ወይዘሮ ሰናይት በላይነህ የገዳም ክፍል ሂሳብ ክፍል ኃላፊ፣ አቶ ሰለሞን ጌጡ የገዳም ክፍል ገቢ አሰባሳቢ ኃላፊ፣ በኩረ ትጉሃን ዲያቆን ጳውሎስ የሀገረ ስብከቱ ሚዲያ ክፍል ኃላፊ። እነዚህ ናቸው። እንግዲህ ከነሱ ጋር በመሆን እንግዲህ ከዛሬ በፊት ስትሰሙት የነበረውን በወርሃ ግንቦት ሲተላለፍ የነበረውን መርሃ ግብር አስመልክቶ ሊገዛ ስለታቀደው ገዳም ይህንን የመሳሰሉትን ሪፖርት፣ መግለጫ እንዲሁም ደግሞ ጥያቄዎችን ይዘንላችሁ ቀርበናል። ትከታተሉን ዘንድ እንግዲህ ጋበዝናችሁ። ወደ መጀመሪያው ስንሄድ መጀመሪያ ሊቀ ሕሩያን ዶክተር መርሻ አለኸኝ አጠቃላይ መግለጫ ያቀርቡልናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገረ ስብከታችን ብሎም በመላው ዓለም የምትገኙ ማህበረ ካህናት፣ ምዕመናን ወምዕመናት፣ ከሁሉ አስቀድመን በዘመናችን በባዕድ ሀገር ስሙ የሚከብርበት፣ ልጆቹ የሚሰበሰቡበት፣ የቤተ ክርስቲያናችን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪክና ትውፊት በልዩ ልዩ መንገድ የሚቀርብበት ታላቅ ገዳም በሀገረ ጀርመን እንመሰርት ዘንድ አባቶቻችንን ስላነሳሳ ልጆቹንም ስላሰለፈ እግዚአብሔር አምላካችን እናመሰግነዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በስሩ ካሉ 40 አብያተ ክርስቲያናት በተጨማሪ አንድ ማዕከላዊ የአስተዳደር፣ የጽሞና፣ የትምህርት ስልጠና፣ የጥናትና ምርምር ማዕከል ወይም ገዳም ለማቋቋም እቅድ አውጥቶ እንቅስቃሴ መጀመሩን ሲገልጽ ቆይተዋል። ምንም እንኳን በልዩ ልዩ ምክንያቶች የተነሳ እንቅስቃሴያችን ያሰብነውን ያህል በፍጥነት ሳይጓዝ ቢቆይም በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ መልካም ፈቃድና መመሪያ ሀገረ ስብከቱ አስተዳደር ጉባኤ እየተገባደደ ባለው ዓመት መጀመሪያ በአስተባባሪ ኮሚቴው አወቃቀርና ይዘት እንዲሁም የስራ እቅዶቹና ስልቶቹ ላይ ማሻሻያ አድርጎ የተቋቋመው አብይ ኮሚቴ ሰፊ እንቅስቃሴ ሲያደርግ ቆይቷል። አብይ ኮሚቴው በአገልግሎት ዘመኑ ከያዛቸው በርካታ የሀብት ማሰባሰቢያ እቅዶች አንዱ በሀገረ ጀርመን የተመረጡ ሶስት ከተማዎች ታላላቅ የስብከተ ወንጌል መርሃ ግብሮችን ማዘጋጀት፣ ምዕመናን ከአባቶች ከሚያገኙት ትምህርትና ምክር በተጨማሪ ስለሚቋቋመው ገዳም አስፈላጊነት ግንዛቤ እንዲያገኙ፣ ፕሮጀክቱ እውን ይሆን ዘንድም የገንዘብ ድጋፍ እንዲያደርጉ ማድረግ የሚል ነበር። በዚህም መሰረት አብይ ኮሚቴው የሚኖሩባቸውን የምዕመናን ቁጥር ከግንዛቤ ውስጥ በማስገባት በሀገረ ጀርመን የሚገኙ ሶስት ከተማዎችን ማለትም ሙኒክ፣ ሙንስተር እና ፍራንክፈርት የጉባኤያቱ መከናወኛ ቦታዎች፣ ጊዜውም ወርሃ ግንቦት እንዲሆን ወሰነ። በማስከተልም በጉባኤያቱ የሚያገለግሉ አባቶችን በመለየት ግብዣ ከላከ በኋላ ጉባኤያቱ በሚደረጉባቸው ከተማዎችና አካባቢያቸው ከሚገኙ አጥቢያ አብያተ ክርስቲያናትና ሰበካ መንፈሳዊ አስተዳደር ጉባኤያት ጋር በመወያየት አስተባባሪ ኮሚቴዎችን አቋቁሞ ዝግጅቱን ማድረግ ጀመረ። አብይ ኮሚቴው እግዚአብሔርን አጋዥ በማድረግ ጉባኤያቱን ሲያቅድ አራት መሰረታዊ ዓላማዎችን በመያዝ ነበር። እነሱም አንደኛ፣ ምዕመናን በሚጋበዙ መምህራን አማካይነት የቤተ ክርስቲያናቸውን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪክና ትውፊት እንዲያውቁ ማድረግ። ሁለተኛ፣ ቅድስት ቤተ ክርስቲያናችን በሀገረ ጀርመን ልትመሰርት ስላሰበችው ታላቅ የአስተዳደር፣ የጽሞና፣ የትምህርትና ስልጠና፣ የጥናትና ምርምር ማዕከል ወይንም ገዳም ምዕመናን ግንዛቤ እንዲያገኙ። ሶስተኛው ግንዛቤ ካገኙ ዘንድም ለቦታው ግዢ የሚሆን የገንዘብ ድጋፍ እንዲያደርጉ ማድረግ እና አራተኛው ከገንዘብ ድጋፍ ባሻገርም ይህንን ታላቅ ፕሮጀክት እውን ለማድረግ በእውቀታቸውና በሙያቸው የሚያገለግሉ የቤተ ክርስቲያን ልጆችን ወደ ፕሮጀክቱ መሰብሰብ የሚሉ ነበሩ። እግዚአብሔር በእቅዳችንና እንቅስቃሴያችን ሁሉ ሳይለየን በተደረጉት ጉባኤያት ከላይ የተዘረዘሩትን ዓላማዎች በመጠኑም ቢሆን አሳክተናል ማለት ይቻላል። ቃለ እግዚአብሔርን ለሕዝቡ ማድረስን በተመለከተ እግዚአብሔር አግዞን አባቶቻችን አበርትተውን በየከተማው በጉባኤ አዘጋጅ ኮሚቴነት የተሰባሰቡ ወንድሞችና እህቶች አስደማሚ እንቅስቃሴ ሞራል ሆኖን ግንቦት 2 እና 3 May 10 እና 11 በሙኒክ ከተማ፣ ግንቦት 9 እና 10 May 17 እና 18 በሙንስተር ከተማ፣ ግንቦት 17 May 25 በፍራንክፈርት ከተማ ምዕመናንን በብዙ ያስተማሩና የመከሩ ሁላችንም ያበረቱ መርሃ ግብሮችን አከናውነናል። ከነዚህም በተጨማሪ በበርሊን ደብረገነት አማኑኤል፣ ሮስልሳይም ደብረ ምጥማቅ ቅዱስ ዮሐንስ፣ ኑርንበርግ ጽርሐ አርያም ቅድስት ሥላሴ፣ ብሬመን መካነ ሰማዕት ቅዱስ እስጢፋኖስ አብያተ ክርስቲያናት የመጀመሪያ ዙር ገቢ የማሰባሰብ ስራ ሰርተዋል። በተጨማሪም ግንቦት 24 በፍራንክፈርት የተደረገው ዝማሬ ተዋሕዶ እንደዚሁ ለገቢ ማሰባሰቢያችን ትልቅ አስተዋጽኦ ያደረገ መርሃ ግብር ነበር። በእነዚህ መርሃ ግብሮች ብፁዕ አባታችንን ጨምሮ በአካባቢው የሚኖሩ ሊቃውንት በተለይም ባለንበት ዘመን በስስት ዓይናችን በምናያቸው ልባችን በሚያርፍባቸው ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳንና በትጋቱ ለዘመኑ አገልጋዮች አርአያ የሆነው አባታችን መልአከ አሚን ቀሲስ ልዑል ሰገድ ከኢትዮጵያና ከሀገር አሜሪካ መጥተው አስተምረዋል፣ መክረዋል። ሕዝቡም ምንም እንኳን ቃለ እግዚአብሔር የሚጠገብ ባይሆንም ባገኘው አገልግሎት ደስ እንደተሰኘ በጉባኤቱ ወቅትም ሆነ ከጉባኤቱ በኋላ በልዩ ልዩ መንገድ ሲገልጽልን ቆይተዋል። ምንም እንኳን የመምህራኑን አገልግሎት ለማግኘት በርካታ አጥቢያ ቤተክርስቲያናት የተጠየቁ ቢሆንም መምህራኑ በነበራቸው ውስን ጊዜ በተዘጋጁት ጉባኤያት አማካይነት የመጡበትን ዓላማ አሳክተው መሄድ ስለነበረባቸው የፈለግነውን ያህል ተዟዙረው ማገልገል አልቻሉም። ለዚህም ይቅርታ እንጠይቃለን።
ምዕመናንን ስለታሰበው ታላቅ ፕሮጀክት እንዲያውቁ በማድረግም ረገድ በሀገረ ስብከታችን ሚዲያ እና ሕዝብ ግንኙነት ክፍሎች አማካይነት ጉባኤያቱ ከመደረጋቸው በፊት በልዩ ልዩ መልክ ማለትም በበራሪ ወረቀቶች፣ በቃለ መጠይቆችና በዜና ዘገባዎች ሲገለጽ ቆይተዋል። በጉባኤያቱ ጊዜም ለተሳታፊዎች ልዩ ልዩ ገለጻዎች ተደርገዋል። ከዚህም በተጨማሪ በተለይ በሙኒስተሩ ጉባኤያችን በብዙ ፍለጋ ተገኝቶ ሊገዛ የታሰበውን ገዳም ካህናትና ምዕመናን በአካል ሄደው እንዲጎበኙት የሚያስችል መርሃ ግብር ተይዞ ጉብኝት ተደርጓል። በዚህ እንቅስቃሴያችን ከአካባቢው አልፎ በመላው ዓለም የሚገኙ የቤተ ክርስቲያን ልጆች ስለ ፕሮጀክቱም ይሁን ሊገዛ ስላለው ቦታ ሰፊ ግንዛቤ ማግኘታቸውንና መጓጓታቸውንም ተገንዝበናል። ከላይ ከተገለጹት ጋር አብይ ኮሚቴው በዋና ዓላማነት ይዞት የነበረው ገንዘብ የማሰባሰብ ተግባርም እንደ መጀመሪያ ዙር እንቅስቃሴ የተሳካ ነበር ማለት ይቻላል። የፕሮጀክቱ አስፈላጊነት የገባቸው፣ የቤተ ክርስቲያናቸው ፍቅር ያገበራቸው ምዕመናን በቦታው የተገኙ አባቶችንም ይሁኑ አብይ ኮሚቴውን ባስገረመ መልኩ ከፍተኛ ሱታፌ አሳይተዋል። ለዚህም እግዚአብሔር እናመሰግናለን። ምዕመናንንም ይህ ፕሮጀክት ይሳካ ዘንድ ቁርጠኛነታቸውን ስላሳዩን፣ ለዚህም እንደ አብይ ኮሚቴ ሞራል ስለሰጡን እናመሰግናለን። ቀጥሎ በአብይ ኮሚቴው ሂሳብ ክፍል እንደሚገለጸው በጉባኤቱ ከተሰበሰበው ገንዘብ የሚበዛው በቃል መግቢያ ሰነድ የተሰጠ ማለትም በይሰበሰባል የተያዘ በመሆኑ ምዕመናን ሊሰጡ ቃል የገቡትን ገንዘብ በፍጥነት ገቢ እያደረጉ እንደሆነ እናያለን። ያላስገቡትን በፍጥነት እንደሚያስገቡ እናምናለን። በቤተ ክርስቲያን ስም እንጠይቃለን። የመጨረሻው ዓላማችንን ማለትም ምዕመናንን ስለ ፕሮጀክቱ አጠቃላይ አስፈላጊነት ተገንዝበው ለተግባራዊነቱም በቆራጥነት እንዲሰበሰቡ በማድረግ በኩል የተሳካ ስራ ተከናውኗል ማለት ይቻላል። በተለይ ጉባኤያቱ በተደረጉባቸው ከተማዎችና አካባቢያቸው የሚኖሩ በርካታ ምዕመናን ከፍተኛ ርብርብ አድርገዋል። እህቶችና እናቶች ቤታቸውን ትተው በጉባኤያቱ የሚሳተፉ ምዕመናን የሚመገቧቸውን ልዩ ልዩ ምግቦች ሲሰሩ ሰንብተዋል። በጉባኤያቱ ወቅትም በሚያስደንቅ አንድነትና መናበብ አስተናግደዋል። ወንድሞችና አባቶችም ከመስተንግዶ ጀምሮ ጉባኤያቱ በታቀደው መልክ እንዲከናወኑ ተረባርበዋል። ሰንበት ትምህርት ቤቶች አባቶች በቦታው ሲደርሱ ደማቅ አቀባበል ከማድረግ ጋር በጉባኤያቱ ልዩ ልዩ ጣዕመ ዝማሬዎችን በማቅረብ ጉባኤያቱ እግዚአብሔርን እንዲያመሰግኑ አድርገዋል። ሕፃናቱም እንደ ወላጆቻቸውና ታላላቆቻቸው እግዚአብሔርን በዝማሬ አመስግነዋል። በአጠቃላይ ባከናወናቸው ጉባኤያት ምዕመናን በአግባቡ የሚያስተባብራቸውና አሳታፊ የአገልግሎት መስመር እስከተዘረጋላቸው ድረስ ለጉልበታቸው፣ ለጊዜያቸውና ለገንዘባቸው የማይሳሱ መሆናቸውን አስመስክረዋል። እግዚአብሔር እናመሰግናለን። በመጨረሻም የቤተ ክርስቲያን አምላክ ልዑል እግዚአብሔር ሀሳባችንን ተቀብሎ ልጆቹን አትግቶ የተሳካ ጉባኤ እንድናደርግ ስለፈቀደልን እናመሰግነዋለን። ይህንን ታላቅ የቤተ ክርስቲያን ፕሮጀክት ሀሳብ ከማዳበር በተጨማሪ ከአብይ ኮሚቴው ጋር ቀን ከሌት አብረው በመሆን መመሪያ በመስጠትና በመምከር ላተጉን አባታችን ብፁዕ አቡነ ዲዮናስዮስ እንዲሁም ለሀገረ ስብከታችን ስራ አስኪያጅ መላከመዊ ልሳነ ወርቅ ሰጎን ሆነው ዓይናቸውን ሳይነቅሉ እውቀት መንፈሳዊ ለመቅሰም የሚጓጉ ልጆቻቸውን ትተው በመምጣት የማይጠገብ ትምህርታቸውን ለሰጡን አባታችን ክቡር ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን፣ አሁንም በጠየቅነው ጊዜ ያለምንም ማንገራገር እንደ ልጅ ታዞ ቤተሰቡንና አጥቢያውን ትቶ ወደዚህ በመምጣት ላስተማረን ላስተባበረልን አባታችን መልአከ አሚን ቀሲስ ልዑል ሰገድ ከፍተኛ ምስጋናችንን እናቀርባለን። በተጨማሪም ጉባኤቱ በተደረጉባቸው ከተማዎችና አካባቢዎች ያሉ አብያተ ክርስቲያናት አስተዳዳሪዎችና ሰበካ መንፈሳዊ አስተዳደር ጉባኤያት በየአጥቢያቸው ያሉ ምዕመናንን እና ካህናትን ስላስተባበሩልን ከፍተኛ ምስጋናችን እናቀርባለን። በየከተማዎቹ የጉባኤ አስተባባሪ ኮሚቴዎች አባል በመሆን በከፍተኛ ትጋት ሰርተው ጉባኤዎቻችን የተያዙላቸውን ዓላማዎች ከግብ እንዲያደርሱ ስላደረጉ እነሱን ባተጋ አምላክ ስም ከፍተኛ ምስጋናችን እናቀርባለን። ከላይ እንደተገለጠው በወርሃ ግንቦት ያከናወናቸው ጉባኤያት ከያዝናቸው በርካታ እቅዶች በመጀመሪያ ዙርነት የተከናወኑ ናቸው። ይህ ታላቅ ፕሮጀክት እንዳሰብነው ከግብ ደርሶ የቤተ ክርስቲያን ልጆች በቦታው በመገኘት እግዚአብሔር እንድናመሰግን አሁንም ብዙ ስራዎች ይጠበቁብናል። ያከናወናቸው ጉባኤያት ከነበረን ጭንቀት አንጻር የተሳኩ ነበሩ አልን እንጂ ፕሮጀክቱን ከግብ ለማድረስ ግማሽ እርምጃ ድረስ ወስደውናል ማለት አይቻልም። ስለዚህ ገና ብዙ ስራዎች ከፊታችን ይጠብቁናል።
ለዚህም አብይ ኮሚቴው በእቅዱ የያዛቸውን ቀጣይ መሰል ተግባራት በቅርቡ የሚያሳውቅ ይሆናል። ይሁንና የትኛውም መልካም ተግባር ቢታቀድ የሚፈጸመው ከእግዚአብሔር እርዳታ ጋር የማህበረ ካህናቱና ምዕመናኑ እጅ ለእጅ ተያይዞ መስራት እንደሆነ ባለፉት ጉባኤያት የተመሰከረ በመሆኑ ወደፊት ለምናደርጋቸው እንቅስቃሴዎች በሀገረ ስብከታችንም ይሁን በመላው ዓለም በአጥቢያ አስተዳዳሪነት የተሾማችሁ አባቶች እንዲሁም አገልግሎት የምትሰጡ ካህናትና ምዕመናን እርዳታ እንዳይለየን ጥሪያችንን እናስተላልፋለን። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ነህምያ ምዕራፍ 2 ቁጥር 20። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን ሊቀ ሕሩያን ስለ መግለጫው። እንግዲህ ከመግለጫው በመነሳት ራሱ በጣም ብዙ ግንዛቤ እንዳገኛችሁ እናምናለን። ብዙ ደግሞ የሚያጓጓም ነገር እንዳለ፣ ብዙም ደግሞ ስራ እንደሚጠብቀን እነዚህን ሶስት ነገሮች ቢያንስ ይዘናል ብለን እንጠብቃለን። ሁላችሁም ጋር ይሄ ግንዛቤ ይኖራል ብለን እንጠብቃለን። አሁን ደግሞ እንግዲህ ከገዳም አበይት ኮሚቴ አባላት ከእያንዳንዳቸው ደግሞ በየክፍላቸው ሲያከናውኑ የነበረውን ሪፖርት ደግሞ አጠር አድርገው እንዲሁ የነበራቸውን እንቅስቃሴ ይገልጹልናል። መጀመሪያ ወደ አቶ ሰለሞን እንሄዳለን። ከዛ በቅደም ተከተል ሁሉም ይገልጹልናል ማለት ነው። ወደ እነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናመሻችሁ እንደምንዋላችሁ በያላችሁበት በየሰዓቱ እግዚአብሔር የተመሰገነ ይሁን። እንደ ጽሕፈት ቤት እንግዲህ ያው አብዛኛውን ስራዎች ከጅምሩ እስከ መጨረሻው በሰብሳቢያችን በሊቀ ሕሩያን ዶክተር መርሻ ተነግሯል። የቀረ ነገር ቢኖር የምለው ነገር ባይኖርም ግን አንዳንድ የማነሳቸው ነገሮች አሉ። ጽሕፈት ቤቱ ይህ ሁሉ ስራ ሲሰራ ገና ከመጀመሪያው ስራውን ሲቀበል ከሀገረ ስብከቱ አስተዳደር በተለይም ቅድም እንደተገለጸው ኮሚቴውን በአዲስ መልክ በማዋቀር እና አቅጣጫና እቅድን በመያዝ ለመስራት ባለፈው በዚህ ዓመት መስከረም ላይ አካባቢ ተገናኝተን ማቀድ ያለብን መስራት ያለብን ነገሮችን ሁሉ አውጥተን እንድንሰራ ከኛም ከሀገረ ስብከቱም ከሊቀ ጳጳሳችንም እንዲሁም መመሪያ ተሰጥቶን ስለነበረ የመጀመሪያ ስራ ያደረግነው እነዚህ ቅድም ተፈጸሙ የተባሉትን ስራዎች ያከናውኑልናል ይሆናሉ የምንላቸው መስመሮችን የመቅረጽ፣ የማደራጀት፣ የማሰባሰብ ስራዎችን ስንሰራ ነበር። በተለይ በኮሚቴ ውስጥ ገብቶ ኮሚቴውን አጠናክሮ ሊሰሩ የሚችሉ ጉባኤቶችን ስናካሄድ ደግሞ በሚካሄዱበት አካባቢ ሊያግዙ ንዑሳን ኮሚቴዎችን የማደራጀት ስራዎችን በደንብ ሲሰራ ቆይቷል። ከዛም እንዴት አድርገን የታቀደውን ደግሞ እናስፈጽም በሚሉ ስራዎች ላይ ብዙ ስራዎችን አውጥቶ በጋራ ስንሰራ ቆይቷል። ከኮሚቴዎቹ እንግዲህ ልነሳ ብል መጀመሪያ በዋናነት የሚያስፈልገን ገንዘብ ነውና ገንዘብ እንዴት እናገኛለን የሚለውን በደንብ በጥልቀት ከተወያየን በኋላ ለዛ እቅድና መስመር ካወጣን በኋላ እንዲሁም ጊዜ ገደቦችን ከመረመርና ካየን በኋላ በዛ ላይ ብዙ ስራዎችን መስራት ግባችንን ገና ከመጀመሪያው ጀምሮ ምን ሊመስል እንደሚችል በየጊዜያቱ በየሳምንቱ በመገናኘት ስናጠናክር ቆይተን ያው የግንቦት ጉባኤ ተካሂዷል። ቅድም እንደተባለው ግንቦት ጉባኤው እንደው ሳልናገር የማላልፈው ነገር ቢኖር የተደረጉት ጉባኤቶች ከ5 ወይንም 7 ድረስ የሚደርሱ ጉባኤቶች ተደርገዋል። እንደሚታወቀው አንድ ጉባኤ ሲዘጋጅ ብዙ ልፋቶች፣ ጥረቶች፣ ጊዜዎች፣ ገንዘቦች፣ የተለያዩ ነገሮች ይፈጃሉ። ጉባኤን አዘጋጅቶ የሚያውቅ ሰው ይረዳዋል። እንደ እግዚአብሔር ፈቃድ እኛ ሰራ ነው ባንልም እኛ ሰራ ነው ብለን ስለማናምነው ነገር ቢኖር ግን በ20 ቀን ባልሞላው ጊዜ ውስጥ ከ5 እና እስከ 7 ያሉ ጉባኤቶችን ትልቅና አጭር የሆኑ ጉባኤቶችን ከ5 እስከ 7 አድርገን ትልቅ እምርታና ትልቅ ግብ ደርሰናል የሚለውን ነገር ለማስመር ፈልጋለሁ። ይህም በጽሕፈቱ ጥንካሬና እንዲሁም የእግዚአብሔር ተራድኦ ስለነበረ ነው።
በሁለተኛው ደረጃ የድርድር ኮሚቴ ነው። ጽሕፈት ቤቱም ሀገረ ስብከቱን ባዋቀረው አንድ የድርድር ኮሚቴ ነበረ አለ። እንግዲህ ከገንዘቡ ባሻገር ደግሞ ከህንፃ ባለቤቶቹ ጋር እና ህንፃውን ከሚያገባቸው አንዳንድ የጀርመን መንግስታዊ መስሪያ ቤቶች ጋር የሚደረጉ ድርድሮች አሉ። እነሱም ድርድሮችም እንደዚሁ በተሳካ ሁኔታ እስካሁንም እየተፈጸመ ነው ያለው። ድርድሩ ከዚህ በፊትም እንደጠቆምነው በሶስት ከፍለን ማየት ይቻላል። የመጀመሪያውን ድርድር ተፈራርመን ጨርሰናል። ወደ አፕሪል 1 ይመስለኛል ተፈራርመን ወደ ስራ ገብተናል። ሁለተኛውን ድርድር የምናካሄደው እንግዲህ ለሶስተኛው ድርድር ግብአት ይሆናል የምንለውን አንዳንድ ቴክኒካዊ የሆኑ ስራዎች አሉ፣ የሚመርመሩ የሚጠኑ ጥናቶች አሉ። እንዲሁም ከመንግስታዊ ድርጅቶች ጋር የምንወያያቸው ውይይቶች አሉ እና እነሱን የምንወያይበት ድርድሮች ናቸው። እነሱ ተጀምረዋል። አሁን በ process ላይ ነው ያሉት። እነዚህ እንዳለቁ ወደ ሶስተኛው ድርድር እንሄዳለን። ያ ሶስተኛው ድርድር እንግዲህ የግዥ ድርድር ነው። የገንዘብም ይሆነዋል ይኖርበታል። አሁን የምንረከበውን ህንፃ ምን ይመስላል፣ ወደፊት እንዴት አድርገን እናስተዳድረዋለን፣ ከእነሱ እንዴት አድርገን እንረከባለን የሚለውን ድርድር ሶስተኛው የመጨረሻ ይሆናል ማለት ነው። ሌላው ሶስተኛ እንደ ግብዓት አድርገን የተነሳ ነው የኮሚቴ የቴክኒክ ኮሚቴ ነው። ቴክኒክ ኮሚቴም ተዋቅሯል። ህንፃው በአሁኑ ሰዓት ያለው ሁኔታ ምን ይመስላል የሚለውን ጥናት የሚያጠና፣ ከዛም ደግሞ በሶስት ከፍለን በአጭር ጊዜ ውስጥ ወይንም ህንፃውን እንደተረከብን ልንጠቀምበት የምንችላቸው ነገሮች ወይንም ደግሞ እንዳንጠቀም የሚያደርጉን ቴክኒካዊ የሆኑ ነገሮችን መፈተሽና መመርመር ነው። ያም እንግዲህ ከምንገዛው የግዢ ዋጋ ላይ ምን ያህል ያስጨምረናል የሚለውን ጥናቱን ያካትታል ማለት ነው። በሁለተኛው phase ደግሞ ወይም ያው በሶስት ነው የምንከፍለው። አንደኛው የመጀመሪያ ቅድመ ሁኔታ ከመግባታችን በፊት ማሟላት የሚገባው ቴክኒካዊ ነገሮችን መፈተሽ ነው። ሁለተኛ በአጭር ጊዜ ውስጥ ከገባን በኋላ ልናደርገው የሚገባ ያን እዛ ላይ ጥናት ማድረግ ነው ማለት ነው። ያ ጥናት ተጀምሯል፣ እየተካሄደ ነው ያለው። በሶስተኛው ደግሞ በረጅም ጊዜ ምናልባት ከ5 እስከ 10 ዓመት የሚያስፈልጉ ቴክኒካዊ የሆኑ ችግሮች ካሉ እነሱን የሚያጠና የጥናት ክፍል አለ። እሱም ያው የቴክኒክ ኮሚቴ እያጠና ነው ያለው። ጽሕፈት ቤቱ እነዚህም በአጠቃላይ እየተከታተለ ፍጻሜውን እየተከታተለ ለአብይ ኮሚቴውም ጋር እየተነጋገረ እየተወያየ ለአገረ ስብከቱ ለወከለን ማለት ነው ለአስተዳደር ኮሚቴ ለካህናት አስተዳደር ጉባኤ ጋር እየቀረበ እያስረዳ ይገኛል። ይህን ይመስላል። በተረፈ ያው ቅድም አብዛኛው ተነግሯል። በብዛት ከዚህ በፊት ለየት የሚያደርገው ወደ በኋላ በስፋት እመጣበታለሁ። በዚህ ጉባኤ ላይ ብዙዎችን አባቶቻችንን ጨምሮ ምዕመናኑን በደንብ ያስተዋወቅንበት ፕሮግራም ነው ብዬ አምናለሁ። ይህም እንዲሳካ ጽሕፈት ቤቱ ብዙ ሲሰራ ከርሟል ማለት ነው። አመሰግናለሁ። ሌላ ጥያቄና መልስ ካለ በዛ ውስጥ ልጨምር እሞክራለሁ።
እግዚአብሔር ይስጥልን አቶ ሰለሞን፣ በሚገባ ገልጸህልናል። ሌሎቹን ደግሞ በጥያቄና መልስ የምናዳብረው ይሆናል። ወደ ሌሎቹ እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ከገቢ አሰባሳቢ ክፍል በተለይ ጉባኤያቱን መሰረት በማድረግ ምን አይነት ገቢ ማሰባሰቢያ መንገዶችን ወይም ስልቶችን ተጠቅመናል የሚለውን እዛ ላይ ትኩረት አድርጌ የተወሰነ መረጃ ለመስጠት እሞክራለሁ። እንግዲህ በዋነኛነት የገዳም ምስረታው ፕሮጀክት በእቅድ ተይዞ ለማስፈጸም እንቅስቃሴ ከተጀመረበት ጊዜ አንስቶ የተለያዩ ገቢ ማሰባሰቢያ መንገዶች፣ ስልቶች ተነድፈው ታቅደው ስራ ተጀምሯል። በጥቅሉ እነዚህን ገቢ ማሰባሰቢያ መንገዶች በሁለት ልንከፍላቸው እንችላለን። የመጀመሪያው የሀገረ ስብከቱ አጥቢያና ምዕመናንን መሰረት ያደረገ የገቢ ማሰባሰቢያ ስልቶች አሉ። ሁለተኛው ደግሞ ከሀገረ ስብከቱ ውጭ ያሉትን ማህበረሰቦች እንዲሁም ድርጅቶች መሰረት ያደረገ ገቢ ማሰባሰቢያ ስልቶች አሉ ማለት ነው። እንግዲህ ከነዚህ ውስጥ አንዱ ቅድም ሊቀ ሕሩያን በዝርዝር ጠቅሶታል፣ የጉባኤያት ዝግጅት ነው። ጉባኤያትን በማዘጋጀት ገቢ የማሰባሰብ እቅድ አለ። ከነዚህ ጉባኤያት ውስጥ እንግዲህ በግንቦት ጉባኤ የተጠቀሱ ሶስት ጉባኤያት በሙኒክ፣ ሙንስተር እና ፍራንክፉርት ተደርገው ነበር። እዛ ላይ በእቅድ ደረጃ የተያዙ ዝርዝር የገቢ ማስገኛ መንገዶች ወይም ስልቶች ተግባራዊ ለማድረግ ተሞክሯል ማለት ነው። እነዛን ለማንሳት ሞክራለሁ። የመጀመሪያው በጉባኤው ዕለት በተገኙት መልአከ አሚን ቀሲስ ልዑል ሰገድ አማካኝነት ቅስቀሳ ከተደረገ በኋላ እንዲሁም ብፁዕ አባታችን ሌሎች ወንድሞችና እህቶችን መረጃ ከሰጡ በኋላ በተለያየ መንገድ ገቢ የማሰባሰብ ስራ ተሰርቷል። አንደኛው የተስፋ ወይም የቃል ኪዳን ሰነድ ማስሞላት ነው። ይህንን ስናነሳ ያው አፕሪል 7 በዚህ ዓመት ማለት ነው የሀገረ ስብከቱ የአስተዳደር ጉባኤ ብፁዕ አባታችን በተገኙበት ከአጥቢያዎች የሰበካ ጉባኤ አመራሮች እና አስተዳዳሪ ካህናት ጋር ውይይት ተደርጎ ነበር። እዛ ውይይት ላይ ገዳሙን ለመመስረት ፕሮጀክቱን እውን ለማድረግ እያንዳንዱ ምዕመን በቤተሰብ ደረጃ የአቅሙን 1500 እና 250 ዩሮ ማዋጣት አለበት በሚል ውሳኔ ተደርሶ ነበር። ስምምነት ላይም ተደርሶ ነበር። ይህንን መሰረት በማድረግ በጉባኤያት ዕለት ተስፋ ሰነድ ተሞልቷል። አብዛኛው ምዕመናን እነዚህ የተጠቀሱትን የገንዘብ ልገሳ እርከኖች መሰረት በማድረግ ልገሳ አድርገዋል ማለት ነው። ሌላው እንደዚሁ በቀጥታ እዛው መክፈል የፈለጉ ምዕመናን ነበሩ። ለዛም አስቀድሞ በተዘጋጀው መሰረት በደረሰኝ ገቢ ለመሰብሰብ ተሞክሯል፣ በ cash ለሚከፍሉት። እንዲሁም ደግሞ ተርሚናል ወይም Kartenzahlungsgerät ተዘጋጅቶ ስለነበር በካርድ ለሚከፍሉ ምዕመናን እንደዚሁ በተዘጋጀው ማሽን አማካኝነት ልገሳ እንዲያደርጉ ተደርጓል። በባንክ ማስተላለፍ የቻሉ ምዕመናን ነበሩ። በተጨማሪም በ GoFundMe እንዲሁም በ PayPal በኩል ልገሳዎች በቀጥታ በዕለቱ ሲደረጉ ነበር ማለት ነው። ከዚህ ባሻገር ሌሎች እንደዚሁ ስልቶች በጉባኤያት ወቅት ተጠቅመን ነበር። አንዱ ሽያጭ ነው። ሽያጭ ያው የምግብ መጠጥ ሽያጭ ነበረ በወቅቱ። እንዲሁም ደግሞ የሽያጭ ንዑስ ክፍል ያዘጋጃቸው የአልባሳት ንዋያተ ቅዱሳት ሽያጭም እንደዚሁ ሲከናወን ነበር። እንዲሁም ለታዳጊዎች ታዳጊ እና ሕፃናትን መሰረት ያደረጉ ሽያጮችም ተከናውነው ነበር ማለት ነው። በሶስተኛ ደረጃ የምናነሳው ጨረታ ነው። ለጨረታ የሚሆኑ አስፈላጊ ነገሮች አስቀድሞ ተዘጋጅተው ስለነበር በተለይ በሙኒኩ ጉባኤ በጨረታ አማካኝነት ገቢ ለማሰባሰብ ተችሏል። በተጨማሪ ታዳጊዎችን በማሳተፍ ታዳጊዎች በራሳቸው ተነሳሽነት እቅዶችን አውጥተው እንዲሁም ደግሞ ያቀዱትን እቅድ ተግባራዊ በማድረግ ገቢ ማሰባሰብ ችለዋል። እንደ አብነት የሊስትሮ ስራን መጥቀስ እንችላለን። ሙኒክ ላይ ዝቅ ብለው ያው የምዕመናንን ጫማ በመጥረግ በዛው ትህትናንም እየተማሩ ገቢ ማሰባሰብ ችለዋል ማለት ነው። በተጨማሪ በዚሁ በጋራ በተደረጉት ከአጥቢያዎች ጋር በተደረገው የጋራ ውይይት ምዕመናን የአጥቢያ አባልነታቸውን እንደያዙ ገዳሙን በቋሚነት ቋሚ አባል በመሆን ወርሃዊ መዋጮ እንዲያወጡ በሚል ውሳኔ ተላልፎ ስለነበር በጉባኤያቱም ወቅት እንደዚሁ ቋሚ አባላትን የመመዝገብ ስራ ተሰርቷል። አሁን ባለው መረጃ 157 የሚደርሱ ቋሚ አባላት እንሆናለን፣ በየወሩ መዋጮ እናወጣለን ብለው መጠይቁን ወይም Google Form ኡን የሞሉ አባላት አሉ ማለት ነው። በተጨባጭ በአሁኑ ሰዓት ወደ 70 የሚደርሱ እያስተላለፉ ይገኛሉ። በየወሩ ከዚህ ከቋሚ አባላትም እንደዚሁ ከ2000 ዩሮ በላይ ገቢ እየተደረገ ይገኛል ማለት ነው። እንደ ሌላ ተጨማሪ ስልት የምናነሳው በተለይ በሙንስተር ተግባራዊ የሆነው ልደቴን ለገዳሜ የሚል የፕሮጀክት ሀሳብ ነበር። ህፃናት ልደታቸውን ወይም በልደታቸው የሚያወጡትን ገንዘብ ለገዳሙ ድጋፍ አድርገው ከብፁዕ አባታችን ቡራኬ ተቀብለው እንደዚሁም የሜዳሊያ ሽልማት ተበርክቶላቸዋል። ይሄም ለሌሎች አጥቢያዎችም ለሌሎች ጉባኤያትም በአርአያነት የምናነሳው እና በቀጣይም እንደዚሁ ተግባራዊ ለማድረግ እየተሰራ ያለ እቅድ ነው። እንዲሁም በቀጥታ መስመር በኦንላይን በሚዲያ ክፍሉ አማካኝነት መረጃዎች ሲተላለፉ ስለነበር ያንን መረጃ መሰረት በማድረግ በ GoFundMe እና PayPal እንደዚሁ ልገሳ ያደረጉ ምዕመናን ነበሩ ማለት ነው። በእነዚህ ስልቶች አማካኝነት ገቢ ለማሰባሰብ ተሞክሯል። ውጤቱን በተመለከተ ያው የሂሳብ ክፍል ተጠሪ እህታችን ሰናይት በቀጣይ በዝርዝር ትሄድበታለች። በዋናነት ግን ከተስፋ ሰነድ ወይም ቃል መግቢያ ሰነድ እንዲሁም በተጨባጭ በ cash በደረሰኝ በባንክ የከፈሉት ወደ 422,000 ማሰባሰብ ተችሏል። እንዲሁም የምዕመኑ ምላሽ ከምንም በላይ ገዳሙ የኔ ነው የሚለው ስሜት በጣም ከፍተኛ ደረጃ የደረሰበትና ከተጠበቀው በላይ ምዕመናን ምላሽ የሰጡበት ሆኖ አልፏል ማለት ነው። በቀጣይ የሚደረጉ ገቢ ማሰባሰቢያ መንገዶችን በተመለከተ በኋላ በጥያቄና መልስ የምናየው ይሆናል። ለአሁኑ ይበቃል። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ወንድማችን አቶ ሰለሞን፣ በጣም በሚገባ ገልጸህልናል። በጣም ደስ የሚል ነው። እሺ፣ እንደተባለው ደግሞ አሁን ወደ ሂሳብ ሪፖርቱ እንሄድልን። እህታችን ወይዘሮ ሰናይት የገዳም ክፍል ሂሳብ ኃላፊ አቀርብልናለች ማለት ነው። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አመሻችሁ። ከዚህ አስከትዬ እንግዲህ በሶስቱ ጉባኤዎች የነበሩትን የገቢ እንቅስቃሴዎች አቀርባለሁ። እንደ ሂሳብ ክፍል ወይም በሶስቱ ጉባኤዎች በዋናነት እንግዲህ የገቢ ማሰባሰቢያ መርሃ ግብር ወይም ጉባኤ ከመሆኑ አንጻር የተደረጉ ሰፋፊ ቅድመ ዝግጅቶች ቢኖሩም እንደ ገቢን ለማሰባሰብ ይረዳ ዘንድ የተደረጉት አበይት ቅድመ ሁኔታዎች እንግዲህ አስፈላጊ ይሆናሉ የተባሉ ፎርሞችን አዘጋጅቶ ጉባኤው ላይ በመቅረብ የገንዘብ መቀበያ መንገዶችን እንዲሁ ተግባራዊ ማድረግ፣ ለምሳሌ ያህል GoFundMe፣ PayPal፣ ካርድ እና እንዲሁም በካርኒ ለመሰብሰብ ተዘጋጅቶ የመቅረብ ሁኔታ ነበረ። እንግዲህ ተግባራዊነቱን ደግሞ ስንመለከት በካርኒ 236 ያህል ሰዎች ወደ 103,000 የሚያክል ገቢ ተሰብስበዋል። በካርድ ደግሞ 107 የሚሆኑ ሰዎች ወደ 36,000 የሚሆን ተሰብስበዋል። በ PayPal እንዲሁም 25 ሰዎች ወደ 6,000 አካባቢ ተሰብስቧል ማለት ነው። በ GoFundMe እንዲሁ 16 ሰዎች ወደ 6500 ገቢ ተሰብስበዋል ማለት ነው። በ detail በእያንዳንዱ ከተማ ወይም ደግሞ በእያንዳንዱ አጥቢያ ጉባኤው በተዘጋጀባቸው ማለት ነው ሙንሽን፣ ሙንስተር እና ፍራንክፈርት የተካሄዱትን ጉባኤዎች ለማቅረብ ሞክራለሁኝ። በሙንሽን እንግዲህ ከልገሳ ወይንም ደግሞ Spende ከምንለው ወደ 18,000፣ ከቶምቦላ ደግሞ 650፣ ጨረታ 502 እንዲሁ ስፖንሰር ያደረጉ ነበሩ። 1500፣ ምግብ ሽያጭ 6000፣ እቃ ሽያጭ የገዳሙ እንግዲህ ከገቢ አሰባሰብ ክፍል ንዑስ ክፍል ሽያጭ ክፍል አለ። በዛ አማካኝነት ደግሞ ወደ 1600፣ ጠቅላላ cash በሙንሽን 28,300 አካባቢ ተሰብስቧል ማለት ነው። ቃል የገቡ ወይም ደግሞ ተስፋ ሰነድ ላይ የሞሉ 131 ሰዎች ሲሆኑ ከነሱም 92,750 ቃል ተገብቶልናል ማለት ነው። በአጠቃላይ ከሙንሽን በመጀመሪያው ጉባኤ ማለት ነው ወደ 121,000 የሚያህል ገቢ ተሰብስቧል። ወደ ሙንስተር ስንሄድ ደግሞ እንግዲህ ያው ልገሳ በምንለው እንደ ሂሳብ ክፍል እንዲመቸን እንግዲህ ለሪፖርትም ግልጽ እንዲሆን ገቢዎችን የመለየት ስራ ስለተሰራ ልገሳ፣ ቶምቦላ፣ ሎተሪ እያልን ለብቻ ነው ያወጣነው። ልገሳ በሚለው ስር ወደ 15,000፣ ቶምቦላ 7750፣ ሎተሪ 2700፣ ምግብ ሽያጭ 1853፣ እቃ ሽያጭ 1500፣ ልደቴን ለገዳም ብለው ደግሞ የመጡ ወይም ደግሞ ልደቴን ለገዳም ብለው እንዲህ አርአያ የሚሆኑ 20 ልጆች የሜዳሊያ ማስታወሻ ተሰጥቷቸው እንዲሁ ተደርጓል ማለት ነው። ጠቅላላ ከሙንስተር የተሰበሰበ cash ወደ 28,800 አካባቢ፣ ተስፋ ሰነድ 139 ሰዎች ሞልተውልናል። ከነሱም ደግሞ 92,000 አካባቢ ቃል ተገብቷል ማለት ነው። አጠቃላይ ሙንስተር ላይ የተሰበሰበው ተስፋ ሰነድም እንዲህ cash ንም አጠቃሎ ወደ 120,900 አካባቢ ተሰብስበዋል ማለት ነው። ወደ ፍራንክፈርት ስንሄድ ያው ፍራንክፈርት ላይ እንደምታስታውሱ ዝማሬ ተዋህዶም አለ፣ ግን እንደ አጠቃላይ ነው ፍራንክፈርት ተብሎ የቀረበው። በልገሳ ስር ወደ 24,700፣ ከቶምቦላ ወደ 8400፣ ሎተሪ እንዲሁ እንቅስቃሴ ነበረ። ዝማሬ ተዋህዶ ላይ ሻይ ቡና ሽያጭ እንደነበረ ታስታውሳላችሁ። ወደ 3500፣ ከምግብ ሽያጭ ፍራንክፈርት ምስካየ ኅዙናን መድኃኔዓለም በተካሄደው ማለት ነው ወደ 13,200፣ እቃ ሽያጭ ወደ 3300፣ ጠቅላላ cash እንግዲህ ፍራንክፈርት ላይ በተካሄደው ጉባኤ 53,200 ገብቷል ማለት ነው። በአይነት የገባም አለ። ያው ገዳሙ በሰው ልቡና ውስጥ ምን ያህል እንደሰረጸ ያሳየን ትልቁ ማሳያችን ነው። ውበቴ ገዳሙ ነው በሚል የወርቅ ሀብላቸውን አውልቀው የሰጡን፣ የወርቅ መስቀላቸውን አውልቀው የሰጡን፣ እንዲሁም የእጅ ሰዓታቸውን አውልቀው የሰጡን ሰዎች አሉና ይሄም በገዳሙ ንብረት ስር ተመዝግቧል። እንግዲህ አንድ የወርቅ ሀብል፣ አንድ የወርቅ መስቀልና የእጅ ሰዓት ገብቷል ማለት ነው። እንዲሁ በተስፋ ሰነድ ወይም ደግሞ ቃል የገቡልን ምዕመናን 185 ሲሆኑ በቁጥር ከነሱም ወደ 128,900 እንግዲህ ቃል ተገብቶልናል ማለት ነው። አጠቃላይ ፍራንክፈርት ላይ ቃል የተገባውም በ cash የተሰበሰበውም ተደምሮ ወደ 182,000 ኦይሮ ደርሷል ማለት ነው። እንደው እንደ አጠቃላይ ማሳያ ይሆን ዘንድ በሶስቱም ከተሞች ላይ ልገሳ በሚለው ወደ 57,000፣ ቶምቦላ 16,800፣ ጨረታ 502፣ ሎተሪ 2720፣ ምግብ ሽያጭ 24,600፣ እቃ ሽያጭ 6500፣ ጠቅላላ cash 109,000 ሆኗል። በአይነት የገባውን ቅድም ጠቅሻለሁ። የወርቅ ሀብሉ፣ የወርቅ መስቀሉና የእጅ ሰዓቱ። የተስፋ ሰነድ አጠቃላይ በሶስቱም ከተሞች 313,000፣ እንግዲህ አጠቃላይ ገቢ የሶስቱም ጉባኤያት ማለት ነው 422,000 ሆኖ ተመዝግቧል ማለት ነው። ያው ይሄ ሁሉ ጉባኤዎች ሲካሄዱ እግዚአብሔር በሚያውቀው ወጪ እንደሚኖር ግልጽ ነው። እንደ አብይ ኮሚቴ ወይንም ደግሞ ይህን መርሃ ግብር ሲታቀድ ያው ብዙ ጊዜ እንዲህ አይነት ጉባኤዎች ላይ ወጪን ከፍ የሚያደርጉት መስተንግዶ እንደሆኑ ይታወቃል። ሌሎች ወጪዎችን ቢኖሩ ነገር ግን በሶስቱም ከተማ ላይ በተመሳሳይ አጥቢያውና በአካባቢው የሚኖሩ የሚገኙ ምዕመናን በመተባበር ያደረጉት ነው ማለት ነው። እና ያው መርሃ ግብሩን ከተካሄደ ወይንም ደግሞ ምግብ ዝግጅቱን በሙሉ መስተንግዶውን ችለው ከዛ የተረፈውን ወጫቸውን ችለው ለገዳሙ ገቢ ያስገቡ ስለሆነ እንደ ወጪ አልተመዘገበም እዚህ ላይ ማለት ነው። ስለዚህ እንደ አጠቃላይ ለስራ ማስኬጃም ለመምህራን ትራንስፖርት እንዲህ እንዲጨምሮ አጠቃላይ ወጪያችን ወደ 10,200 አካባቢ ነው ማለት ነው። እንደው የገቢ አይነቱን ለማጠቃለል ያህል እንዲህ ከሙንሽን 121 ሺህ፣ ከሙንስተር 120 ሺህ፣ ከፍራንክፈርት 182 ሺህ፣ በአጠቃላይ 424 ሺህ ኦይሮ እንግዲህ በዚህ በሶስቱ ጉባኤ ተገኝቷል ማለት ነው። አጠቃላይ ወጪያችን ቅድም ብያችኋለሁ 10,200፣ እንዲህ ከወጪ ቀሪ 414 ሺህ ይሆናል ማለት ነው። ከዚህ ውስጥ cash ኡ ወደ 109 ሺህ ነው በተስፋ ሰነዱ የተሞላልን ከዚህ በኋላ የምንጠብቀው ማለት ነው ወደ 313 ሺህ። እንግዲህ በ35ኛው ወር 2025 የባንክ balance ኣችን ወደ 306,900 ኦይሮ ሆኗል ማለት ነው። እንግዲህ ያው ቅድም በመጀመሪያው ቅድሚያ በተደረገው መግለጫ ላይ ሁሉም ምስጋናውም ሁሉም ሂደቱም ተገልጿል እና እንደ ሂሳብ ክፍል ደግሞ በደረሰኝ cash መቀበላችን፣ ለእያንዳንዱ ገቢ ወጪ ደረሰኝ መቁረጣችን፣ የተሰበሰበው cash በሙሉ ወዲያው Einzahlungskarte ቀድመን ተዘጋጅተን ስለነበረ ሳይውል ሳያድር ወደ ባንክ መግባቱ፣ በየጉባኤያቱ ላይ ደግሞ አጭር የተሰበሰበውን ገቢ ሪፖርት ለምዕመናኑ፣ ለተሰበሰበው ጉባኤውን ለታደመው ምዕመናን ማሳወቃችን እንደ ትልቅ ተሞክሮ ሆኗል ማለት ነው። እንግዲህ ከጉባኤው በኋላ የተከናወኑ ተግባራትን እንዲሁ የገቢ የተስፋ ሰነድ ላይ የተሞሉ ቃል የተገቡትን በምን መንገድ እየሄድንባቸው ነው የሚሉትን በጥያቄና መልስ ምንመጣበት ይሆናል ማለት ነው። እንደ ምስጋናም መገለጽም ያለበት ያው ስፖንሰሮች ነበሩን በዚህ በሶስቱም ጉባኤያት። ሉሲ ሬስቶራንት ከኑረምበርግ የሶስተኛ ደረጃ ስፖንሰር፣ እናት ሬስቶራንት ከኮለን የሶስተኛ ደረጃ ስፖንሰር፣ መሶብ ሬስቶራንት ከኑረምበርግ የሁለተኛ ደረጃ ስፖንሰር ሆነውን እንግዲህ ጉባኤያቱን ደግፈዋል ማለት ነው። እንደ ማመስገን ከተገባን እነዚህን ስፖንሰር ያደረጉን ድርጅቶችን በአብይ ኮሚቴው ስም ከልብ አመሰግናለሁኝ። እንዲሁም ደግሞ በየአጥቢያው ተወክለው የአጥቢያው ተወካይ ሆነው በጉባኤው ወቅትም ከጉባኤው በፊትም በዝግጅቱም እንዲሁም ደግሞ ከጉባኤውም በኋላ ቃል የተገባውን በማሰባሰብ ሂደት እየረዱን እያገዙ ያሉ የአጥቢያ ተወካዮችን እንደ ሂሳብ ክፍል ከልብ አመሰግናለሁ። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር።
እግዚአብሔር ይስጥልን እህታችን ወይዘሮ ሰናይት፣ በጣም በጣም በሚገባ ደስ በሚል መልኩ ፍንትው ያለ እንግዲህ ሂሳብ ሪፖርት ቀርቦልናል። ሁላችሁም አንደኛ እንደተደሰታችሁ፣ ሁለተኛ ደግሞ ገና ብዙ ስራም እንደሚጠብቀን እንዳያችሁት እርግጠኞች ነን። እንግዲህ ደግሞ አሁን ወደ ሚዲያ ክፍሉ እንሂድና ወንድማችን በኩረ ትጉሃን ዲያቆን ጳውሎስ በሚዲያ በኩል ያለውን ደግሞ ያቀርብልናል። እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ሁላችንንም ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ጀርመንና አካባቢው ሀገረ ስብከት ገዛ ለታሰበው ገዳም የሚዲያና IT ክፍሉ ሱታፌ ሚዲያ ክፍሉ ሊገዛ ለታሰበው ገዳም ያደረገው አደረጃጀትና ዝግጅት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አባታችን አቡነ ዲዮናስዮስ እንዲሁም በገዳም ክፍሉ በተሰጠው መመሪያ መሰረት ሚዲያ ክፍሉ በመታዘዝ ሙሉ በሙሉ ስራውን አጠቃላይ ሌሎቹን የመርሃ ግብር የመሳሰሉትን ሁሉ ትቶ ለዚህ ሊገዛ ለታሰበው ገዳም ሙሉ ጊዜውን አውሏል። ንዑሳን ክፍሎቹ የበለጠ ተጠናክረው እንዲሰሩ ቅድመ ዝግጅት አድርጓል። ሀገረ ስብከቱም ሚዲያ ክፍሉን በገዳሙ አብይ ክፍል ውስጥ እንዲገባና አብሮ እንዲያገለግል ከበረከቱም እንዲሳተፍ አድርጓል። በየጊዜው በመሰብሰብ እቅዶችን ውሳኔዎችንም አሳልፏል። ግምገማም አድርጓል። ሚዲያ ለገዳም ንዑስ ክፍሎች የመጀመሪያው ቪዲዮና ፎቶ ቀረጻና ስርጭት ነው። በወንድሞቻችን ማቴዎስ ፈቃደና ግሩም ፈቃደ፣ ካሜራውም የራሳቸው ነው። በሶስቱም ከተማዎች የነበሩትን ጉባኤዎች 1000 ኪሎ ሜትር በመምጣት ቀረጻውን በቀጥታ ስርጭት በማሰራጨት ፎቶ በማንሳት ብዙ ነገሮችን ያደረጉልን ናቸው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለወደፊቱም ደግሞ አብረውን እንደሚሆኑ ተስፋ አለን። ዶኩመንተሪ ፊልምና ዜና የሰሩት በአስተባባሪነት ደረጀ ሀና እህታችን፣ በመርሃ ግብሩ በአስተባባሪነት ነፃነትና ሕሊና፣ ቴክኒክና ማስታወቂያ IT ዲያቆን ሳሙኤል፣ ዲያቆን ቢንያም፣ ኪያስ፣ ሰላም፣ ቤላ። የስራ እቅዶቹና የተፈጸሙት አምስት ወሳኝ ጉዳዮች በእቅድ ይዘን ነበረ። በእግዚአብሔር ረዳትነት ተፈጽመዋል። የመጀመሪያው ማህበረ ምዕመናን ስለ ሀገረ ስብከቱ፣ ስለ ገዳም፣ ስለ መንበረ ጵጵስና ምንነት፣ አስፈላጊነትና ያሉትን ተግዳሮቶች በመረጃዎች እንዲታወቁ ተደርጓል። የማንቃት ስራም ተሰርቷል። ሁለተኛው አዲስ ስለተገኘው ገዳም በቦታው በመገኘት ቀረጻ አድርጓል። በሀገረ ስብከቱ ሊቀ ጳጳስና ጽሕፈት ቤት አባላት ስራ አስኪያጁ መላከ መዊ ልሳነ ወርቅ፣ በጽሕፈት ቤቱ ጸሐፊ በሊቀ ሕሩያን ዶክተር መርሻ፣ በሌሎቹም አባቶች ገለጻ እንዲደረግ መረጃ እንዲሰጥና እንዲታወቅ አድርጓል። ሶስተኛው የሀገረ ስብከቱ ገዳምና መንበረ ጵጵስና መመስረቻ ገዛ ለታሰበው ገዳም የሶስቱ ሳምንት ማሰባሰቢያ ጉባኤ በተመለከተ ሰፊ flyer የቪዲዮ ቅስቀሳ ተደርጓል። ፌስቡክ event በመክፈት መርሃ ግብሩ እንዲታወቅ ቦታው መረጃ እንዲሰጥ አድርጓል። አራተኛው የዶኩመንተሪ ፊልም አዘጋጅቷል። ጋዜጣዊ መግለጫና መርሃ ግብር አዘጋጅቶ እንዲተላለፍ አድርጓል። መጨረሻው አምስተኛው በሶስቱም ከተሞች እና በገዳሙ በአምስት professional ቪዲዮ እና ፎቶ ካሜራ ቀጥታ ስርጭት ተደርጓል። ለታሪክም እንዲቀመጥ አድርጓል። የተሰራጩት አጠቃላይ አይነቶችና ብዛቶች flyer ወደ 80፣ ቪዲዮ 40፣ ቀጥታ ስርጭት 8 ጊዜ፣ መርሃ ግብር 3፣ ቃለ መጠይቅም እንደዚሁ 22፣ መልእክት ደግሞ ያስተላለፉ አምስት አባቶች ተስተላልፈዋል። የተሰራጨበት መተግበሪያ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ዋትሳፕ፣ ቲክቶክ፣ ኢንስታግራም፣ ዙም፣ ስትሪሚያርድ በመጠቀም መረጃው ለሁሉም እንዲዳረስ ተደርጓል። ስታቲስቲክስ ፌስቡክ ከዩቲዩብ እና ከቲክቶክ ያገኘናቸውን መረጃዎች እዚህ ጋር እናስቀምጣለን። ደግሞ May 3 እስከ Juni 14 ድረስ ማለት ነው። እንግዲህ የመጀመሪያው ገዳም ሊገዛ ታስቧል፣ ጉባኤ ሊደረግ ነው ብለው ብፁዕ አባታችን ካወጁበት ዕለት ጀምሮ እዚህ ጋር የሚታየው 935 ሺህ ነው። ይሄ እንግዲህ የሁሉንም ያጠቃልላል። የዝማሬ ተዋህዶንም በሕማማትም ሆነ በትንሣኤ የተከናወኑትን ሁሉንም ያጠቃልላል። ግን አብዛኛው ስለ ገዳሙ መረጃ ብዙ ሰው ጋር እንደደረሰ በዚህ እንገነዘባለን ማለት ነው። እዚህ ጋርም የተለያዩ መረጃዎች ናቸው። ምን ያህል ፎቶዎች፣ ምን ያህል ቪዲዮዎች፣ ምን ያህል flyer ኦች እንደተሰራጩ፣ የተለያዩ ቪዲዮዎች ስንት እንደተላለፉ የሚጠቅስ ማለት ነው። እዚህ ጋር የምናየው ደግሞ ወደ ዩቲዩብ ነው የምንገባው። ዩቲዩብ ላይ 80 ሺህ ሰው አጠቃላይ የጉባኤውን ብቻ ነው እዚህ ጋር የሚጠቅሰው። ከጉባኤው በፊትም የተለያዩ መረጃዎች ተላልፈዋል። ይህም እንደዚሁ የተለያዩ ቪዲዮዎች ምን ያህል እንደተላለፉ ነው። እዚህ ጋር እንደምታዩት የተለያዩ ሀገሮች ምን ያህል ሰው እንዳየው ነው። ያው ጀርመን ነው በመጀመሪያው ደረጃ የሚታየው። ከዛ በሚያስደንቅ ሁኔታ ኢትዮጵያ ነው የሚታየው። ከኢትዮጵያ ብዙ ሰዎች ይህንን ስርጭት እንደተመለከቱ እናያለን ማለት ነው። ከዛ እንደውም አሜሪካ፣ ከአረብ ሀገርም ከሌሎቹም ቦታዎች እንደዚሁ ብዙ ሰው መረጃው እንደደረሰውና እንደተከታተለው እናያለን ማለት ነው። የቲክቶኩን በሚመለከት 30 ቪዲዮዎች እንደዚሁ ተሰራጭተው 60 ሺህ የሚሆን ሰው እንደዚሁ በኢንስታግራምም ከዚህ አነስ ያለ ነው፣ ግን ብዙ ሰዎች ተከታትለውታል። እንግዲህ አጠቃላይ በሚዲያ ክፍሉ የተከናወኑት እነዚህ ናቸው። ይህን ሁሉ እንድናደርግ የረዳን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አጠቃላይ በዚህ በኮሚቴ ውስጥ ያለነው አብረን ነው ይሄንን የሰራነው። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እግዚአብሔር ይስጥልን በኩረ ትጉሃን። እንግዲህ ጊዜው የሚዲያ እንደመሆኑ ያው በሚዲያ ያለውን በደንብ እንዳያችሁ እንገነዘባለን። ከዚህም በተረፈ ግን ከዚህም በተጨማሪ እንግዲህ ያው የተለያዩ ነገሮችን share፣ subscribe እናረጋለን፣ like እናረጋለን። ይሄ ደግሞ ሚዲያ ብዙ የቤተክርስቲያን መርሃ ግብራት የሚተላለፉበት እንደዚህ ጠቃሚ የሆኑ ደግሞ information ኖች የሚተላለፉበት እስከሆነ ድረስ ደግሞ የበለጠ ይህንን ሚዲያ እንድታግዙ ለሁላችሁም በዚህ አጋጣሚ ደግሞ ለመግለጽ እንወዳለን። እንግዲህ በቀረበው ሪፖርት፣ በአብይ ኮሚቴው በቀረበው ሪፖርት ሁላችሁንም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን እያልን ምስጋናችንን እናቀርባለን።
ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አምባዬ ብዬ እቀኛለሁ። ሰማይና ምድር